አንዱ ትልቅ የኋላ ቀርነታችን ምክንያት ነው ብዬ ስለማምን፣ ወደ ኋላ መቅረታችን ከሌላው ዓለም በየ30 ዓመቱም በየ15 ዓመቱም ወደ ጫካ የሚገባ ቡድን በቃ መገለጫችን ሆኗል። የኢትዮጵያ ታሪክ በሙሉ ብታየው ጦርነት በሙሉ፣ ጦርነት ብቻ ብዬ ኢትዮጵያን እንትን ማሳነስ አልፈልግም። ብዙ መስተጋብሮች ምናምን ነበሩት፣ ግን በጣም የገዘፈው ነገር እነዚህ ታሪኮች ውስጥ በሙሉ ጦርነት እና በቃ እኔ ለእንትናችን አሁን ላለንበት ሁኔታ እሱን ነው ምክንያት የማደርገው። ምንም ተረጋግቶ የሆነ ነገር መገንባት አልተቻለም። አንድ እንትን እና ዋነኛ ጠላታችን ድህነት ነው ይባል ነበር። ምናልባት አንዱ የሚያዋጋንም ነገር እሱ ሊሆን ይችላል። I don't know, indirectly። በእኔ ልምድ፣ በእኔ የንባብ ልምድና የህይወት ልምድ ኦላ ወይ ፋኖ ጦርነት አድርገው አሸንፈው ቢገቡ ያቆማል ብዬ አላስብም። ጦርነት በቃ የሆነ አካላችን ሆኗል። የሆነ ቡድን ደግሞ ተነጥሎ ይገባል። ባህሉ እንደዛ ሆነ የሀገሪቱ ባህል እና በድርድር መፍታት ቁጭ ብሎ እንትን ማድረግ እንዳውም እንደ ፈሪነት ነው የሚቆጠረው። By the way ጠረጴዛ ላይ እንትን ማለት ወንድ አይደለህም ወይ ተብለህ ነው የምትፈረጀው።